የምትሰራው ስራ እንደነገረችኝ በጣም አድካሚ ነው።
የምሰራው ስራ ሰልባጅ ነው።
ምግብ ልሰሪ ነው ያሰብሽው? ሳህን ምናምን አካባቢ ንግድ ያለ ሰው መንፈስ ቅዱስ እዚህ ውስጥ እንዳለ እየተናገረኝ ነው። ምንድን ነው የምትሰሩት?
የ kitchen እቃ።
በእኔ ወጪ ሶስት የተለያየ size ያላቸው ድስቶች፣ ብርጭቆ ለወንበር 3000 ብር እኔ እሰጣታለሁ የሚል አንድ አንድ ሁለት ሶስት። ምን ያህል ነው ዋጋ የከፈልሽው እንደዚህ?
ቡና ነበር ማዞር መጀመሪያ ድሬዳዋ ላይ ልጄን ለማስተማር ማለት ነው። አሁን እሷ ድሬዳዋ እኔን ጥላኝ ሄደች።
እህቴ allergic ትንሽ ያበጥ ብሏል። ውሃውን ጸለይክ ወሰድኩ፣ አጠበችው።
እሺ።
በቃ ፏ አለ።
መሰረት ትባላለች። ከኮዬ ነው የምትመጣውና ሌላ ቦታ ፕሮግራም ለመካፈል እየሄዱ እያለ ያልፉትና አጋጣሚ ማለት ነውና እንዲህ ያለፍን ስንል እኔ በቃ የእግዚአብሔር ሰው እዚህ ያለ ይጸልይልሻል ብላት አንድ እህት ጋበዘቻትና
ሌላ ቦታ ፕሮግራም ለመካፈል እየሄደች ቦታውን አለፉት።
አለፉት።
ካለፉት በኋላ እዚህ አካባቢ ሲደርሱ እግረ መንገድ ገቡ።
በትክክል።
እሺ።
ከዛ እዚህ ከገባች በኋላ ከመጣች ስትመጣ በጣም ተጨናንቃ ግራ ተጋብታ ነበር ወደዚህ የመጣችው ማለት ነውና ገባች። እግሯ ግን እዚህ ከረገጠ በኋላ ግን እንደ መጀመሪያ እንደመጣችው አልተመለሰችም። ደስተኛ ሆና ተመለሰች። ባለፈው ጽፋችሁ ማለት ነውና የምትፈልጉትን ያኔ እየተጻፈ prayer line ስለነበረ የምትፈልጉት ሲባል የመጀመሪያ ብላ የጻፈችው የስራ ለውጥ ነው።
Prayer line የነበረ ጊዜ እሺ።
ምክንያቱም የምትሰራው ስራ እንደነገረችኝ በጣም አድካሚ ነው። እየተባረረች እየተሯሯጠች ነውና የምትሰራው ማለት ነውና ስለዚህ መቀየር አለብኝ ብላ ጻፈች። የጻፈችውን እግዚአብሔር አደረገላት።
ከቆየ አብረን የመጣ ነው። አንድ እህት ትኖር አትኖር አላውቅም። ከእሷ እኔ እዚህ ችግር የለም አንድ ናቸው ምናምን ስትለኝ መጥቼ አላውቅም እኔ ወደዚህ። ከዛ ገባሁ። ስገባ በቃ ደስ የሚል ፕሮግራም ነው። በቃ መንፈስ ማገኘኝ በቃ ደስ የሚል እንትን ነበረ። ከዛ ተመልሼ ደግሞ ድጋሚ እሑድ እሑድ መጣሁ። እሑድም ስመጣ ስለ financial ነበር እንትን ሲታወጅ የነበረው። ከዛ እኔ አሜን አሜን እያልኩ እየተቀበልኩ ነበረ። ዘይቱን ገዛውና ሄድኩኝ። ዘይቱን ገዝቼ ስሄድ እሑድ ዕለት በቃ ገበያ የለም። የምሰራው ስራ ሰልባጅ ነው እና እያባረሩናል።
ከደንቦች ጋር እየተሯሯጣችሁ ነው የምትሰሩት።
ከደንቦች ጋር እየተሯሯጥኩ ነው የምሰራው። ሲያባርሩኝ በቃ ቤት እገባለሁ። ጸጥ ሲሉ ደግሞ ዘርግቼ እሰጣለሁ። አሁን ሰሞኑን በቃ ያንተን ቅባት ገዛውና ሄድኩኝ። ከዛ እሱን ገዝቼ ሲሄድ በቃ ስራዬም ተከፈተ። በጣም ረዥም ዓመት ያመጣሁት ልብስ ነበር፣ እነሱ ሁሉ ተሸጡ።
ለ anointing oil ይዘሽ ሄደሽ ያለሽ ሁሉ ተሸጠልሽ። እሺ።
አዎ ተሸጠ። ከዛ ትናንት እንደውም አመጣሁ ሄጄ ጨረታ ልብስ አመጣሁ። ጨረታ ሄጄ ልብስ አመጣሁ። ያንተን oil ይዤ ነበር እኮ በቃ ጌታ ሆይ አይኔ ቆንጆ ቆንጆ ልብስ እንዳመጣው ብዬ ጌታን እንትን አልኩትና ሄድኩኝ። ከዛ ቆንጆ ቆንጆ ልብስ አመጣሁኝ ትናንትና ማለት ነው። ይዤ መጣሁኝ። አለ ገና ነገ ነው የምወጣው ስራ ማለት ነው። እና እግዚአብሔር ባረከኝ። ልጄ ደግሞ ያው እኔ አላሳደግኩትም ልጄ መጀመሪያ ልጄ ማለት ነው። አክስቴ ልጅ አሳደገችው። ከዛ ከኔ ጋር ብዙ communication የለውም። ከዛ በቃ ይደውልልኛል ምናምን እንጂ አሁን በሱ ደግሞ እናቴ ቤት ፈልጊ ለምን እንዲህ ተሯሩጠሽ ትሰሪያለሽ ብሎ ቤት ፈልጊ አለኝ።
ልጅሽ Even በሌላ ጉዳይ ደውሎልሽ የማያውቅ እዚሁ ያለ ልጅሽ?
አዎ። እዚህ ነው ያለው አሁን።
እሺ።
ከዛ ቤት ፈልግ ድሬዳዋ ያስመጣኝም እሱ ነው። እኔ ያው ያለኝን ካለኝ ከባረከኝ እግዚአብሔር ጥዬሽ አልበላም። ነይ የዛ ሙቀት ሀገር በጣም ያመኛል። እዛ ነይ ምን ትሰሪያለሽ እንዳትሞች ነይ በቃ ውጭ ብሎ እሷ ተመረቀች ጨረሰች። ወጣሁኝ በቃ እኔ ደግሞ ጌታ ተናግሮኝ ነው እዚህ የመጣሁት። በጌታ ትእዛዝ ነው የመጣሁት። በራሴማ ድሮ ነበር የምመጣው፣ ግን በራሴ አልሆነም። በጌታ ግን መጣሁኝ። ከዛ በቃ እሱም እንትን መጣሽ ምናምን ብሎ እንትን አለኝ። በቃ አሁን ያው support ያደርገኛል እሱ።
በልጅሽም እግዚአብሔር አንቺን ማገዝ ጀመረ።
አዎ ልጄ በቃ አግዞኝ የማያውቀው በእሱ እግዚአብሔር ጌታ እየባረከኝ ነው። አሁን ደግሞ ቤት ፈልጊ እናቴ እንደዚህ ሆነሽ በዚህ እድሜሽ አትሯሯጭም። ከዛ ትንሽ ሽሮ ቤት ያው ሙያ አለኝ ተምሬያለሁ ምግብ ዝግጅት፣ ግን በቃ በዚህ እንትን ሽሮ ቤት ክፈች ትንሽ ብር አግዝሻለሁ አለኝ።
ምግብ ቤት ክፈቺ እኔ አግዝሻለሁ አለሽ ልጅ።
ሽሮ ቤት ክፈቺ።
ኧረ አጨብጭቡ ለጌታ።
አሜን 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 አሜን።
ምን ያህል ነው ዋጋ የከፈልሽው እንደዚህ?
ብዙ ጊዜ ነው የከፈልኩት። ድሬዳዋም እንደዚህ ነበር። አሁን ቢያንስ አንድ 3 ዓመት ሆኖኛል። ሰልባጅ ቡና ነበር ማዞረው መጀመሪያ ድሬዳዋ ላይ ልጄን ለማስተማር ማለት ነው። አሁን እሷ ድሬዳዋ እኔን ጥላኝ ሄደች። እዛ ነው የምሆነው ብላ ማለት ነው። ብለምናት እምቢ አለች። በቃ እሺ እኔ እዚህ ጌታ ያውቅልኛል ብዬ መጣሁ። እሷ ትረዳኛለች ቢያንስ ብዬ ነበረ። ለሁለት ተጋግዘን እንኖራለን ብዬ ነበረ እዚህ የመጣሁት። እዛ ነው የምኖረው ብላ ሄደች። እዚህ ስራ የለም ብላ ሄደች። አሁን እዛ ሄደች። አሁን ሁለተኛው ወሯ ነው ሄደች ከኔ ተለይታ ማለት ነው።
ይኸውልሽ እየመሰከርሽ እኔ ሱቅ እንዲባረካት ልጸልይ ነበርና ልጄ ሱቅ ተከራይ አለኝ ስትል ደስ አለኝ መንፈሴ። እግዚአብሔር አይችልም? እጆቻችሁን ዘርጎ ወደዚህ። እኔ መንፈስ ቅዱስ የሚያሳየኝ እጅግ በጣም በፋይናንስ ባርኮሽ ነው።
አሜን።
ባርኮሽ ነው የሚያየው።
አሜን።
ሰፈሩን ሁሉ እንድትገዢ ባረኩሽ።
አሜን።
መንገዶች ሁሉ ይከፈቱልሽ።
አሜን።
ምንጮች ይከፈቱልሽ።
አሜን።
መላእክቶች ባንቺ ዙሪያ ይቆሙ።
አሜን።
በኢየሱስ ስም ካንቺ ጋር እንዲሆኑ ባረኩሽ።
አሜን።
ባረኩሽ በኢየሱስ ስም።
አሜን።
ባረኩሽ በኢየሱስ ስም።
አሜን።
ባረኩሽ በኢየሱስ ስም።
አሜን።
ባረኩሽ በኢየሱስ ስም።
አሜን።
ምግብ ልሰሪ ነው ያሰብሽው?
አዎ።
ሳህን ምናምን አካባቢ ንግድ ያለ ሰው መንፈስ ቅዱስ እዚህ ውስጥ እንዳለ እየተናገረኝ ነው። ከሳህን ብቻ ሳህን ያለበት ቦታ ማን እንደሆነ አላውቅም። ምንድን ነው የምትሰሩት?
የ kitchen ዕቃ።
የ kitchen ዕቃ ነው የምትሰሩት። እየጎተትኩልሽ ነው። በእኔ ወጪ ሶስት የተለያየ size ያላቸው ድስቶች፣ ከዛ አንድ ደርዘን ሳህን፣ ብርጭቆ በእናንተ ወጪ ትሰጣታል።
እንሰጣታለን።
እንዴት እንደተነበይኩላት ልንገራችሁ። ምግብ ቤቷን ፍለጋ ውስጥ search እያደረግኩ ስገባ ሳህን ቦታ ደረስኩ እና መንፈስ ቅዱስ ሳህን ተራ ነው የሄድኩ አለኝ። ምንድነው ሳህን ተራ አልኩኝ። መርካቶ ነው የሄድኩ አለ። እናንተ ምንድነው የምትሰሩበት ሰፈሩ ስሙ? መርካቶ። አሁን እሷ ምግብ ቤት አሰበች አይደለ? በቃ ሲይዛት ኧረ እዚሁ ሳህኑ አለ ጎትቶ ካለኝ ጎትተዋል።
ብረት ድስቶች ምናምን ደግሞ የሉኝም።
የምትከራየውን ቦታ ደግሞ የአንድ ወር የሚከፍልላት 15,000 ብር አንድ ሰው እኔ ልክፈልላት የሚል አንድ ሰው። እሺ የአንድ ወር አግኝተሻል። እሺ ከ2,000 ከ3,000 ብር አይበልጥም። ለወንበር 3,000 ብር እኔ እሰጣታለሁ የሚል አንድ ሰው። አንድ፣ ሁለት፣ ሶስት፣ ቢያንስ አምስት አምስት ወንበር ከገዛ አራት 20 ወንበር ተገዛልሽ ማለት ነው።
አሜን። ሰይ ኢየሱስ ተባረክ። አሜን።
መጽሐፍ ቅዱስ ላይ ሐዋርያት ስራ ላይ እንደዚህ ተብሎ ተጽፏል። በመካከላቸው አንድም ችግረኛ አልነበረም ይላል አይደል? ለምን እንደሆነ ታውቃላችሁ? በረከታቸውን እያመጡ ሲሄዱ እግዚአብሔር ለነሱ እየከፈተ ስላለ ነው። ጌታ ፊት ነው የምነግራችሁ። የእናንተን ነገር መለወጥ ሲፈልግ መጀመሪያ ዳር ዳር ነው የሚላችሁ። ሙሴን መባረክ ሲፈልግ ምን እንዳለው ታውቃላችሁ? ጀርባዬን ታያለህ። ሙሴ ከየት አምጥቶ ይመስላችኋል? ከዘፍጥረት ጀምሮ መጻፍ የጀመረው የኋላ ታሪክ እያሳየው እኮ ነው ያለው። ጀርባዬን እይ ሲለው ና እይ እያለው ሲያሳልፈው እያሳየው ያለው የሚጽፈውን ነገር ነው እየሰጠው ያለው። ኢየሱስ ጌታ ነው።
አሜን።
በኢየሱስ ስም እንድትሰፊ ባረኩሽ።
አሜን።
በነገር ሁሉ በኢየሱስ ስም ከፍታሽ ይጨምር፣ መብዛት ይሁንልሽ።
አሜን። አሜን።
ባርኬሻለሁ።
አሜን።
It's done for you።
አሜን።
እሺ ምን ሆነልሽ?
በውሃ ላይ ጸለይክልኝና
ውሃ ላይ ጸለይኩልሽ። እሺ።
እህቴ allergic ፊቷን ትንሽ ያበጥ ብሏል። እንዳበጠባት እራሱ አላወቅንም እኛ፣ ትንሽ ፍርፍር ሲል ነበር ያወቅነው። ከዛ ውሃውን ጸለይክኝ ወሰድኩኝ፣ ታጠበችው።
የኔ የጸለይኩበትን ውሃ ወስደሽ ሰጠሻት፣ ታጠበችበት። እሺ።
በቃ ፏ አለ።
ይኸውላችሁ በእግዚአብሔር kingdom ውስጥ አንድ angel አለ። የ beauty angel ነው። ዮቪኤል ይባላል። ስሙንም እየነገርኳችሁ ነው። አንዳንድ ሰዎች ምንም እስቲ ውበቷን በዚህ ጋር ጥቀስ ሲባል የምታውጡት ነገር የለም፣ ግን ታምራለች። በቃ አለቀ። ያ መልአክ ነው እኮ መጥቶ የሆነ ነገር ለቋል ማለት ነው። አስቴርን እኮ ማአት ይኸው ከተማ ላይ ያለ top top የሚባል best ቆነጃጅት ተብሎ ተመርጧል፣ ተደርድሯል። ፏ ተወልውለው ሁሉ እንዳለ ተደርድረው አስቴር ዝም ብላ ነው ቁጭ ያለችው። ንጉሱ ሲመጣ ዮቬል ከጀርባ የቆመ አይመስላችሁ? እንደዚህ አድርጎ ከጀርባ ጭንቅላቷን ይዞ ችኛዋን እያለ አይመስላችሁ? ንጉሱ ሲመጣ ያንን ሁሉ ቆነጃጅት አልፎ ሄዶ ችኛዋ ናት፣ ቺ best ናት። በጌታ በኢየሱስም ይኸው የውበት መንፈስ ያገኛችሁ።
አሜን።
ያ angel ያገኛችሁ።
አሜን።
እዚህ ውሃ ላይ ጸለይኩኝ፣ ሰጠሻት። ያ ፊቷ እንትን ያለው ሁሉ ጠፋ። ኢየሱስ ጌታ ነው።
እንዲሁም ፊትሽ ተቀየረ ብያታለሁ።
እሺ እዚህ ጋር ደግሞ እየጸለይን አንቺ ጽሁፍ ላይ ወረቀት እንትን ጽፈሽ መተሽ ነበር prayer ላይ።
ጽፌያለሁ ማለት የሆነ diary ያለችኝ እና ስለ ራሴም ስለ ቤተሰቦቼም የጸሎት ስር ጽፌ ነበርና ከነዛ ውስጥ አምስቱ ናቸው። አምስቱም ደግሞ ያልተመለሱት ትንሽ ጅማሬ ላይ ናቸው እንጂ ሌላው እንዳለ ተመልሷል። Secret ስለሆነ ነው ያልተናገርኩት እንጂ ሁሉም መልሷል።
ሁሉም ተመልሷል። አምስቱ ደግሞ already በራቸው ተጀምሯል፣ process ኡ ተጀምሯል።
Process
በጌታ በኢየሱስ ስም ፈጥኖ እንዲያልቅልሽ ባረኩሽ።
አሜን።
ፈጥኖ እንዲያልቅልሽ ባረኩሽ።
አሜን።
እግዚአብሔር ምስክርነትሽን ከነበረከትሽን ይዘሽ እንድትመጪ ባርኬሻለሁ።
አሜን።
ይሄን ያደርግልሽ። It is done.
አሜን።